ዲያቆንም መምህርም የነበረ ወንድማችን፣ እዚህ ጋር የምትመለከቱት ወንድማችን እንግዲህ በስልክ ምክንያት ሕይወቱን ነጥቀውታል ማለት ነው። እንደ ጫጩት ጨፍጭፈው በአንድ በተራ ስልክ ምክንያት ሕይወቱን አጥቷል ማለት ነው። አገራችን ከቀን ወደ ቀን ወደ ሲኦልነት እየተቀየረች ነው የምትገኘው። ዛሬ የመጣሁት በሁለት ምክንያት ነው። አንደኛው በዲያቆን ወንድማችን፣ ሁለት አይና የሆነው መምህርም ዲያቆንም በሆነው ወንድማችን፣ ከዛ ሲቀጥል ደግሞ ትዝታው ሳሙኤል እንግዲህ የፕሮቴስታንት እምነት ተከታይ ተሳዳቢ የሆኑትን ምዕመናን እየዞሩ እየፈለጉ ወንጌልን እንደሚሰብኩላቸው እና በእነሱ ላይ እንግዲህ ታምር እንደሚሰራ ጌታ ደግሞ እንደነገራቸው እየተናገሩ ይገኛሉ። በዚህ ቆይታ እናደርጋለን በሰፊው ማለት ነው። እንግዲህ የሞጣ ቀራኒዮ መልስ ምን ይመስላል አብረን የምናየው ይሆናል። ይህን ቪዲዮ ሲጀምሩ like፣ subscribe፣ share ማድረጋችሁን እንዳትረሱ family። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስለናት YouTube channel ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ በጣም ልቤን የተሰበረው እንዳልኳችሁ መግቢያ ላይ እንዳልኳችሁ በሁለት ነገር ነው የመጣሁት። አንደኛው ምንድን ነው፣ ይህ ወንድማችን ዲያቆን ነው፣ የዩኒቨርሲቲ መምህር ነው። ሁለት አይና ነው ማለት ነው። እንግዲህ ቤተክርስቲያን ሲያገለግል ቆይቶ፣ ሲያገለግል ማህሌት ቅዳሴ ሲያገለግል ቆይቶ እንግዲህ ሌሊት ተነስቶ ወደ ቤቱ በሚጓዝበት በሚሄድበት ላይ እንግዲህ ሌቦች ይዘው ደብድበው፣ በስልክ ብቻ ለስልኩ ብለው እንግዲህ ደብድበው ሕይወቱን አጥፍተውታል ማለት ነው። በጣም ልብ የሚሰብር፣ ልብ በጣም ከምላችሁ በላይ በጣም የሚሰብር ነገር ነው እና አገራችን ከቀን ወደ ቀን ወዴት እየሄደች ነው? እንዴት ነው ነገሩ? እንዴት ነው በዚህ ልክ መኗኗር የምንችለው? በእውነት እነዚህ ሰዎች እንደዛ ያደረጉት ዝም ብለው እንዳይመስላችሁ። የእውነትም ሰርቆ የሚሄድ ሰው ነፍስን እስከ ማጥፋት ደረጃ አይደርስም። እነዚህ ሰዎች ግን እሱን ስለሚያውቁት ስለሚያውቃቸው ካወቃቸው ደግሞ ሆን ብለው ዋናው target ኣቸው ስልኩ ላይ ሳይሆን የእሱን ሕይወት ማጥፋት ነው። የእሱን ሕይወት መቅጠፍ ነው target ኣቸው። በስልኩ ምክንያት ነው ተብሎ ነው እየተወራ ያለው። በስልክ ምክንያት ቢሆን ኖሮ ሰው ምናልባት ክርክር ላይ እንዳይገጥማቸው፣ ምናልባትም እንዳይታገላቸው የሆነ ነገሩን ሊጎዱት ይችላሉ። የሆነ ነገሩን መትተውት ከዛ ስልኩን ሊወስዱት ይችላሉ። ነገር ግን ሕይወቱን እስከ ማጥፋት የሚያደርሳቸው ምንም ምክንያት የለም። ነገር ግን እነዛን ሰዎች እሱ ስለሚያውቃቸው ምን አደረጉ? ሕይወቱን እስከ መጨረሻ ሕይወቱን አጥፍተው ስልኩን መውሰድ ነበር አላማቸው። ምክንያቱም ብዙ መረጃዎች እንዳይገኙ የሚያደርጉት ያው ስልኩን በመውሰድ ስለሆነ ማለት ነው። ምናልባት ከዚህ በፊት እሱ አውርቷቸው ሊሆን ይችላል። ከዚህ በፊት የሆነ case ሊኖራቸው ይችላል። ያን ለማስወገድ ደግሞ የግድ ስልኩ ያስፈልጋቸው ነበር። ስልኩን ወስደዋል ማለት ነው። Even እንኳን የእሱን እንትኑን እንኳን እንዳይወሰድ፣ ቤተሰቡ ጋር እንዳይደርስ፣ ሬሳው እንኳን ለቤተሰብ ጋር እንዳይደርስ፣ ለቤተሰብ እንዳይደወል ያለውን መረጃውን ሁሉ ወስደዋል ማለት ነው። Even እንኳን ቤተሰብ ጋር ተደውሎ እንደዚህ ልጃችሁ እንደዚህ ሆኗል፣ እንግዲህ የፈረደባቸው እናት አባት ቤተሰብ ጉዳቸውን አልሰሙም እና ልክ እነሱ እንዲሰሙ በሚደወልበት ሰዓት ስልክ የለም። እና ከቀን ወደ ቀን ሀገራችን ወዴት ነው እየሄደ ያለው? እንዴት ነው በዚህ ሁኔታ ኢትዮጵያ ላይ የምንኖረው? የሰው ነፍስ የሚታየው ከዶሮ ጫጩት እንኳን፣ የዶሮ ጫጩት እንኳን ስታዩት ታሳሳለች አይደለም እንዴ? ስታዩት ታሳሳለች። አሁን ግን እየተደረገ እየሆነ ያለው ነገር ከዶሮ ያነሰ የሰው ልጅ ነፍስ እየተቆጠረ ነው። ለአንድ ለተራ ስልክ የሰው ሕይወት ይጠፋል። እንግዲህ ባለፈው አይተናል አይደለ? አንድ ህፃን ልጅ፣ ገና ሩጦ ያልጠገበ ህፃን ልጅ ገንዘብ አምጡ ብለው ገንዘብ እናት አባት ቤተሰብ መክፈል ስላቃታቸው ብቻ ገለው ቱቦ ውስጥ ጥለውት ሄደዋል። እንዴት ነው ነገሩ? ከሰው ልጅ ገንዘብ የበለጠበት ምክንያት ሀገራችን ከየት እንዴት እየሆነ ነው? እናውቃለን። መንግስት የለም፣ ህግ የለም። ግን የህሊና ህግ የሚባል ነገር አለ። የህሊና ህግ የሚባል ነገር አለ። ሰው እንዴት ነው ህሊናውን በዚህ ልክ ይሽጠው? የግድ እኮ መንግስት በአእምሯችን ላይ ሊያዘዝ አይገባም። መንግስት በአእምሯችን ላይ ሊያዝ አይገባም እኮ። የሰው ልጅ ህሊና የሚባል ነገር አለው። የመጀመሪያው ሰውን ሰው ሊያስብለው የሚችለው ህግ አይደለም። በዚህ ምድር ላይ ያለ ህግ እንዳይመስላችሁ የአእምሮ ህግ ነው።
በጣም በጣም የሚያስጠላ የሚዘገንን ነው። እንግዲህ ይህ ወንድማችን ምናልባትም የሚቀኑበት ሰዎች ሊሆኑ ይችላሉ። ምናልባትም ከዚህ በፊት የሆነ case ያላቸው ሰዎች መሆን አለባቸው። ምክንያቱም ለስልክ ብለው እስኪ ደረጃ አይደርሱም። እንግዲህ ሌሊት ለቅዳሴ የወጣን ሰው ምን ያህል ቢጠብቁት ነው? በዛ ሰዓት እንደሚመለስ ምን ያህል ቢጠብቁት ነው? እኔ አሁን ይሄ ለስልክ ብለው ገደሉት። ምንም እኮ ስሜት አይሰጥም፣ sense አይሰጥም ጎበዝ፣ ምንም sense አይሰጥም። ሲጠብቁት ሲጠባበቁት የነበሩ መውጫ መግቢያውን የሚያውቁ ሰዓቱን የሚመለስበትን የሚያውቁ ናቸው። አለቀ። ቢሆንም እነዚህ ሰዎች ባያውቁትም እስከ ሞት የሚያደርሰው ምንም ምክንያት አይኖራቸውም። ስልኩን ብቻ ይወስዳሉ። የሆነ ነገሩ ሊመቱት ይችላሉ ምናምን። ስልኩን target ኣቸው ስልክ ከሆነ በዛ ልክ አይሆንም። እውነት በጣም በጣም ነው ልቤ የተሰበረው። በጣም በዚህ ወንድማችን ላይ በየቀኑ አዳዲስ የሆነ ነገር ሲመጣ የሆነ ነገር ይመጣና ያን አጀንዳ ይቀየራል ማለት ነው። አሁን በዚህ ወንድማችን ላይ አንድ ሳምንት ሀይ ሀይ እንላለን። ሌላ ደግሞ ነገ ሌላ አዲስ አጀንዳ ይመጣና ይሸፈናል፣ ይቀራል ማለት ነው። እውነት እኔ ምን እንደምል አላውቅም። በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው እውነት ለመናገር በእውነት እንዲያው እግዚአብሔር አምላክ ለወዳጅ ለቤተሰቦቹ እግዚአብሔር መጽናናቱን ያድላቸው። ምን እንደምል አላውቅም። ቤተሰብ ይሄን እንዴት ነው የሚቀበለው? ልጄ እየተማረ ነው፣ ዲያቆን ነው፣ እንደገናም ደግሞ ዩኒቨርሲቲ መምህር ነው ብሎ ለስንት ነገር የሚጠበቅ አንገቱን ደፍቶ የሚማር ሰው እስከዚህ ድረስ ማድረስ በጣም ነው ልብ የሚሰብረው፣ በጣም ነው የሚያሳዝነው ከምላችሁ በላይ ማለት ነው። እንግዲህ ሌላው መረጃዬ ደግሞ ምንድን ነው? ወንድማችን ሞጣ እንግዲህ ከፕሮቴስታንት እምነት ተከታይ ተሳዳቢዎች እንግዲህ ስድባችንን ማራመድ ስለምትችል፣ አንተ የኛ ባሪያ መሆን ስለምትችል፣ አንተ የእኛን ፈለግ ስለምትከተል ያው ተሳዳቢ መርጠው ነው። ከዚህ በፊት ዮኒ ማኛ እንግዲህ ኦርቶዶክስን ይሳደብልናል፣ ያው ተሳዳቢ ስለሆነ ስለሚታወቅ ብለው እንግዲህ ብዙ ብዙ ነገር እያሉ ዮኒ ማኛ ሂዶ ነበረ። አሁንም ደግሞ ሞጣ ቀራኒዮ እንዲመጣ ጥሪ እያደረጉ ይገኛሉ። ምክንያቱም ደግሞ ሞጣ የሆነ ጮል ሲልበት ሲነሳበት ታውቁታላችሁ እና ሞጣ ሲነሳበት ምንድነው ምንድነው አይልም። ስድቡን ታውቁታላችሁ። እዚህም እንትን ማለት አይጠበቅብኝም እና ሙጣ እንግዲህ ጥሪ እንደተደረገለት ሲያውቅ ምን አይነት ንቀት ነው ሲል ተደምጧል ማለት ነው። እኔም ወደ ፕሮቴስታንትና ማለት ምን አይነት ንቀት ነው፣ ምን አይነት ንቀት ነው ሲል እንግዲህ ተናግሯል ማለት ነው። ምክንያቱም ከዚህ በፊት ሞጣ ተናግሮ ነበረ። ጌታ ራሱ ወርዶ ዛሬ ፕሮቴስታንት መሆን አለብህ፣ ዛሬ ጴንጤ መሆን አለብህ ብሎ አንገቴን ይቼ ማንቆርቴን ይዞ በመልአኩ ዘንድ ወደ እሳት ቢወረውረኝ ወርውረኝ እለዋለሁ እንጂ ጴንጤ አልሆንም ብሎ ተናግሮ ነበረ። በዚህ ደግሞ እንግዲህ ተናደዱ ፕሮቴስታንት። ጌታ ተናግሮኛል እንግዲህ ትዝታው ሳሙኤል አፉን ሲከፍት ሲሳደብ የምንሰማው የምናየው ከኦርቶዶክስ ላይ ነው እና ያን ስድብ ደግሞ የእሱን አርአያ እንዲከተልለት ወደ ፕሮቴስታንት ወስዶ እንግዲህ ሞጣን ተሳዳቢ ለማድረግ እኔ ከዛ ነበርኩኝ እንደዚህ ነው እንደዛ ነው ብሎ እንዲሳደብለት መንገዶችን እንዲከፍትለት እንግዲህ ለሞጣ ጌታ ተናግሮኛል፣ ወንጌልን ትሰብካለህ እና ፕሮቴስታንት ትሆናለህ እያለ ይገኛል ማለት ነው። እነሱ የሚፈልጉት ወንጌልን የሚሰብክ ሳይሆን የሚሳደብላቸውን መምረጥ ነው። ያን ደግሞ ሞጣ ለነሱ መንገዳቸው፣ መሰላላቸው፣ መንቀሳቀሻችን ይሆናል ብለው ስለሚያስቡ ነው። እንግዲህ ሞጣ ግን ምን አይነት ንቀት ነው? እኔ በዓለም ላይ ሁሉ ነገር ቀርቶብኝ ጴንጤ ብቻ ቢቀር ይሄን እምነት አልከተልም ሲል ነው የተደመጠው። ያ ማለት ግን አንድ የሚያመልኩትን እምነት የእነሱን እምነት ጥላቻ አይደለም፣ ጥላቻ አይደለም። እኛ ጥላቻን አይደለም የምናስተናግደው፣ ጥላቻን አይደለም የምንሰብከው። ነገር ግን የእሱ የትዝታው ሳሙኤል እንግዲህ target ኡ ይታወቃል። ሁልጊዜ ቁጭ ብሎ ወንጌልን እንደ መስበክ ጌታን እንደማገልገል ከዛ ይልቅ እንግዲህ ኦርቶዶክስን ሲሰብክ ነው የሚገኘው ማለት ነው። በጣም ናፋቂ ናቸው። በነገራችን ላይ እንደዚህ አይነት ሰዎች ልባቸው ወጥቷል ሄዷል፣ ግን ደግሞ ኦርቶዶክስ ናፋቂ ናቸው። ናፍቆታቸውን ደግሞ ያው እንግዲህ በስድብ ብጥልጥል ካላረጉ እነሱ እንዲ ውስጣቸው እንዲቆርጥላቸው ውስጣቸው በቃ ምንም እንዳይቀር ለማድረግ ምንድነው የሚያደርጉት ካላችሁኝ ኦርቶዶክስን መሳደብ ነው የመጀመሪያ ስራቸው። ልክ እንደወጡ target ኣቸው ኦርቶዶክስን መሳደብ ነው። ለምን? በጣም ይናፍቃሉ፣ ዕጣኑን ይናፍቃሉ፣ ይህ ቤተ ክርስቲያን ላዛዋን ይናፍቃሉ። እዛ ምን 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 እንደውም ወጣ ራሱ ተናግሮታል። እና እኔ ቤተ ክርስቲያኔ ላይ ያጣሁት አንዳች ነገር የለም፣ ፕሮቴስታንት ከሄድኩ ግን ምን ላገኝ እችላለሁ ብሏል። እንግዲህ የሴት ዳሌ ነው ወይ ደግሞ ጭፈራው ነው ወይስ ምን ነው ሲል ተደምጧል ማለት ነው። እሱ ያለውን ነው ቃል በቃል የምነግራችሁ ቤተሰብ፣ ሞጣ ያለውን ቃል በቃል ነው የምነግራችሁ። ምክንያቱም ጥሪ ሲደረግለት ያለው ይሄን ስለነበረ ማለት ነው። እና በጣም የሚያዝናናው ነገር ግን የሞጣ መልስ ነው ማለት ነው። እንግዲህ ትዝታው ሳሙኤል እድሜ ልኩን ከወጣ ጀምሮ እንግዲህ ስለ ኦርቶዶክስ ሲሳደብ ነው የምናውቀው። ሁልጊዜ ስድብ ነው፣ ሁልጊዜ እሱ አልሆን ብሎት ለእሱ ደግሞ መልስ እንግዲህ መልስ ዝም ሲባል፣ ያው ዝም ማለት ከፍራቻ አይደለም። ዝም ማለት መልስ ማጣት ሳይሆን አፉን ለከፈተው ሁሉ መልስ ስለማይሰጠው ጸጥ ተብሎ ነበረ። ጸጥታው እንግዲህ ወደ ፍርሃት የተቀየረ መሰለውና አሁን ደግሞ የብሽሽቅ እየሰራ ይገኛል ማለት ነው። ብሽሽቁ እንግዲህ መዝሙሮቹን ቀይሮ የመዘመር መቋሚያውን፣ ከበሮውን ይዞ፣ እጣኑን፣ ጧፉን ይዞ እንግዲህ ከልብስ ሳይቀር እንኳን ነጭ ለብሰው እንዲሄዱ እያደረገ ነበረ። ዝማሬውን ሁሉ ቀይሮ እንግዲህ ጌታ ባራኪ አምላክ የበረከት አምላክ ሆኖ ሳለ ግን ይትባረክ እየተባለ ሲጨፈርለት አይተናል፣ ሰምተናል ማለት ነው። በጣም ነው የሚዘገን ነው። እኔ የትዝታው ሳሙኤል የሚባል ሰውዬ መቼ ቀልብ እንደሚዘራለት መቼ ወደ ልቦናው እንደሚመለስ አላውቅም። እሱና ግብረ አብሮቹ ማለት ነው። እንዲያው ያን እምነት እንድንጠላው እስኪ ድረስ እንዲመጣብን እያደረገ ያለው ሰው ቢኖር ይሄ ሰውዬ ነው። እንዲያው እምነት አንድ ሰው ሁሉን ነገር ትቶ በቃኝ ብሎ ከወጣ፣ ለምሳሌ ልበላችሁና አንድ ምሳሌ ብቻ ልንገራችሁ። ለምሳሌ አንድ ሰው ሱሰኛ ነበረ። ስለ ሱሱ ደጋግሞ እዛ ሄዶ የሚያወራ ከሆነ ከዛ ሱስ ወጥቻለሁ፣ አብቅቻለሁ፣ ወጦልኛል፣ ያን ሱስ እርግፍ አድርጌ ትቼዋለሁ ካለ በኋላ ሄዶ እዛ ጋር ሄዶ ስለዛ ሱስ የሚያወራ ከሆነ አሁንም ያለው ያ ሰውዬ የት ነው ልቡ ያለ? እዛ ሱስ ላይ ነው ያለው ልቡ። ትዝታው ሳሙኤልም ያለው የውስጡ ያለው ይሄ የበታችነት ስሜት፣ የቅናት ስሜት፣ የቅናት መንፈስ ነው እንጂ ልቡ አይምሮ ያለ እዚህ ጋር ነው ማለት ነው። እኛ ጋር ነው ያለው። ወይ ሄዶ አይሄዱም እንደዚህ አይነት ሰዎች፣ ወይ ጭራሹን ሄደው አይሄዱም፣ ወይ ደግሞ መጥተው አይመጡም። መሀል ላይ ሆነው እንግዲህ ሰዎችን ለማበሳጨት፣ ሰዎችን ለማናደድ የሚጠቀሙበት ቃላት፣ የሚጠቀሙት ነገር በጣም ከባድ ነገር ነው። በጣም ህዝብ ከህዝብ ለማባላት የሚሄዱት ሂደት፣ እንደገና ደግሞ ህዝብ ለህዝብ ብቻ ሳይሆን ይሄ ኦርቶዶክሳውያን ተሳዳቢ ናቸው። በቃ ተሳዳቢ ናቸው። እሱ የሚናገረው ወንጌል ይመስለዋል። እሱ ቅዱሳን አፉ ላይ የሚከፍተው ከቅዱሳኑ ላይ ከመመኖች ላይ እንግዲህ ከቅዱሳን አባቶችም ከአባቶቻችን ላይም ከካህናት ላይ አፉን ይከፍታል ማለት ነው። ግን ለሱ የአፉ የሚከፍተው ነገር ለሱ ጽድቅ ነው። አፉን የሚከፍተው ነገር ለሱ ወንጌል ነው። ቅዱሳኑ ላይ አፉን የሚከፍተው ነገር ለሱ እንደ ጽድቅና እንደ ወንጌል ይቆጠራል። ነገር ግን አንድ ኦርቶዶክስ ተነስቶ መልስ ከሰጠ ለሱ ስድብ ይሆናል ማለት ነው። እና እነዚህ ሰዎች በእውነት እግዚአብሔር ልቦና አይስጣችሁ። ግን ቢቻል ቢቻል እንደው ከኦርቶዶክስ ላይ እጃቸውን ቢያነሱ በጣም ደስ ይለኛል። በጣም ደስ ይለኛል። በጣም ነው የሚያሳዝነው። በነገራችን ላይ ፍክክር ማለት ነው፣ የፍክክር ቤት ሳይዘጋ ያድራል ይባላል። እና አሁን የሰውዬ ከአንዱ ሳይደርስ እድሜ ልኩን እዛም እዚህም ጦል ጦል እንዳለ እድሜውን ጨረሰ፣ እንደባከነ ማለት ነው። ሰላም ሳያገኝ እንዲያው በቃ ውድድር ከሰዎች ጋር እንደተወዳደረ እድሜ ልኩን እንደዚህ እንደባከነ እየቀረ ነው። እንግዲህ ተሳዳቢዎችን እየለቀመ አቶ ትዝታው እንግዲህ ወደ እሱ መስመርን ሊያስገባቸውና እንዲሳደቡለት እንግዲህ ነገሮችን እያመቻቸ ይገኛል። በርታ እንለዋለን። እንግዲህ በርታ፣ ያነቃናል። ለእኛ በጣም ማንቂያ ደወላችን ነው። እነሱ በተሳደቡ፣ እነሱ እንትን ባሉ ቁጥር እኛ ደግሞ እየጠነከረን እየበረታን እንዲያውም በቃ more ወደ እምነታችን እየቀረብን እንደነበረታታ እያደረገን ስለሆነ እጅጉን እናመሰግናለን። ቤተሰቦች ይህን ቪዲዮ like አድርጉ፣ ለብዙ ቤተሰቦች እንዲደርስልኝ like ማድረጋችሁን እንዳትረሱ። Like share አድርጉ። ቤተሰቦች አብራችሁኝ ስለነበራችሁ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በሌላ በአዲስ ቪዲዮ እስካገኛችሁ ድረስ መልካም ጊዜ፣ መልካም ቆይታ ቤተሰብ።